ሰላም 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 የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንደተለመደው ዛሬም በሌላ ቪዲዮ ተመልሻለሁ ማለት ነው። እንግዲህ የዛሬ ክፍለ ጊዜያችን የሚሆነው ፊደላትን ቁልቁል በማንበብና ከቀኝ ወደ ግራ በማንበብ የተለያዩ ፊደሎችን እያነበብን እስከ መጨረሻው እናያቸዋለን ማለት ነው። ተከታተሉኝ። እሺ እንግዲህ እንደምትመለከቱት ፊደላት እዚህ ጋር ተራ በተራ ተቀምጠዋል ማለት ነው። እነዚህን ቁልቁልና እግድም እያነበብን እስከ መጨረሻው እናነባቸዋለን፣ እናያቸዋለን ማለት ነው። ከዛ በፊት ግን አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ኦንላይን መማር የምትፈልጉ ከስር ባስቀመጡት ስልክ በኢሞ፣ በዋትስአፕ፣ በቴሌግራም ደውላችሁ መመዝገብ ትችላላችሁ ማለት ነው። አሁን ወደ ዛሬ ክፍለ ጊዜያችን እንለፍና እንግዲህ የዛሬ ክፍለ ጊዜያችን የሚሆነው ፊደላትን ቁልቁልና በእግድም እያነበብን እናያቸዋለን ማለት ነው። ተከታተሉ። እሺ ቤተሰብ እንግዲህ በመጀመሪያ ፊደላትን እግድም እናነባቸዋለን ማለት ነው። ከዛ ቀጥለን ደግሞ ቁልቁል እያነበብን እናያቸዋለን ማለት ነው። እሺ እንግዲህ እንደምትመለከቱት ይሄ የሀ ቤተሰብ ነው። አግድም እያነበብን እናየዋለን ማለት ነው። ከዛ ደግሞ ቁልቁል እናነባቸዋለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን እንደዚህ እናነባቸዋለን ማለት ነው። ከዛ ደግሞ ቁልቁል እናነባለን ማለት ነው። አሁን ደግሞ ቁልቁል እያነበብን እናያቸዋለን። ሀ፣ ለ፣ ሃ፣ መ፣ ሰ፣ ረ፣ ሰ፣ ሸ ብለን እንደዚህ እናነባቸዋለን። ከዛ ደግሞ ቀጥለን ሁለተኛ ድምፁን ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ፣ ሹ ብለን እናነባቸዋለን። እነዚህ እንግዲህ ሁለተኛ ድምጻቸው ናቸው ማለት ነው። ያ ማለት ይህኛው የመጀመሪያ አካል ነው። ቀጥሎ ያለው ደግሞ ሁለተኛ ነው ሊሆን የሚችለው። ስለዚህ ሁለተኛ ድምጽ በዚህ መንገድ ማንበብ እንችላለን ማለት ነው። እሺ ከዛ ቀጥሎ ደግሞ ሶስተኛ ድምጻቸውን እያነበብናቸዋለን። ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ እንደዚህ ብለን ሶስተኛ ድምጻቸውን በዚህ መንገድ ማንበብ እንችላለን ማለት ነው። እሺ ከዛ ቀጥሎ ደግሞ የአራተኛ ድምጻቸው እዚህ ጋር እንደዚህ ቁልቁል እያነበብን እናያቸዋለን ማለት ነው። እሺ እንግዲህ እዚህ ጋር የአራተኛ ድምጻቸውን ነው የምናነበው ማለት ነው። አሁን አብረን እናንብ። ሀ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሻ ብለን እናነባቸዋለን። ከዛ ቀጥለን ደግሞ አምስተኛ ድምጻቸው ናቸው ማለት ነው። ምክንያቱም ከዚህ ጀምረን ስንቆጥር አምስተኛ ላይ ነው የሚገኙ ማለት ነው። እነዚህ ፊደሎች አምስተኛ ላይ ይገኛሉ። ስለዚህ አምስተኛ ድምጽ እንላቸዋለን። እሺ አሁን እያነበብን እናያቸዋለን ማለት ነው። አብረን እናነባለን። ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ ብለን እንደዚህ እናነባቸዋለን ማለት ነው። እሺ ከዛ ቀጠልን ደግሞ ስድስተኛ ድምጽ እዚህ ጋር ስድስተኛ ድምጽ እናነባዋለን። ህ፣ ል፣ ህ፣ ም፣ ስ፣ ር፣ ስ፣ ሽ ብለን እናነባቸዋለን። ከዛ ደግሞ የመጨረሻ ወይም ሰባተኛ ድምጽ ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ፣ ሶ፣ ሾ ብለን እንደዚሁ እናነባቸዋለን። እንግዲህ እነዚህን በዚህ መንገድ አንብበናቸዋል ማለት ነው። ወደሚቀጥሉት እናልፋለን። እሺ ቀጥሎ የምናገኛቸው ደግሞ እነዚህ ናቸው ማለት ነው። እነዚህ ፊደሎችን እናነባቸዋለን። እሺ አሁን እያነበብን እናያቸዋለን ማለት ነው። ቀ፣ በ፣ ተ፣ ቸ፣ ሀ፣ ነ ብለን እናነባቸዋለን። እሺ ከዛ ቀጥለን ደግሞ እሺ ቀጥለን የምናገኛቸው እዚህ ጋር ኘ ናቸው ማለት ነው። እነዚህ የኘ ቤተሰቦች ናቸው። እናነባቸዋለን። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ ብለን እናነባቸዋለን። ብዙ ጊዜ እነዚህ ያው ድምጻቸው ያስቸግራል። ስለዚህ በዚህ መንገድ ካነበብናቸው በኋላ ወደ ታች እያነበብን እናያለን ማለት ነው። እሺ፣ እንደግማቸዋለን። እዚህ ጋር ቀ፣ በ፣ ተ፣ ቸ፣ ሀ፣ ነ፣ ኘ፣ አ፣ ከ ብለን እንደዚሁ እናነባቸዋለን። እሺ፣ ቀጥሎ ደግሞ ሁለተኛ ድምጻቸው ናቸው ማለት ነው። እዚህ ጋር እናነባቸዋለን። ቁ፣ ቡ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ፣ ኡ፣ ኩ ብለን እናነባቸዋለን ማለት ነው። እነዚህ ሁለተኛ ድምጻቸው ነው ማለት ነው። ቁልቁል እያነበብን በዚህ መልኩ መያዝ እንችላለን ማለት ነው። እሺ፣ ከዛ ቀጥሎ ደግሞ እዚህ ጋር ሶስተኛ ድምጽ አሉ። እነዚህ እናነባቸዋለን ማለት ነው። እሺ፣ አሁን እዚህ ጋር ቂ ብለን ነው የምንጀምረው። በሶስተኛ ድምጽ እስከ መጨረሻው ነው የምናነባቸው ማለት ነው። እሺ፣ ቂ፣ ቢ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ፣ ኢ፣ ኪ ብለን ሶስተኛ ድምጻቸውን በዚህ መልኩ ማንበብ እንችላለን ማለት ነው። ከዛ ቀጥለን ደግሞ አራተኛ ድምጽ ቃ፣ ባ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ አ፣ ካ ብለን እንደዚሁ እናነባቸዋለን። እሺ፣ እንቀጥል። አምስተኛ ድምጽ ቄ፣ ቤ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ፣ ኤ፣ ኬ ብለን እንደዚሁ ማንበብ ነው ማለት ነው። ስድስተኛ ድምጽ ቅ፣ ብ፣ ት፣ ች፣ ህ፣ ን፣ ኝ፣ እ፣ ክ። ሰባተኛ ቆ፣ ቦ፣ ቶ፣ ቾ፣ ኖ፣ ሆ፣ ኖ፣ ኞ፣ ኦ፣ ኮ ብለን እንደዚሁ እናነባቸዋለን። እንግዲህ ይህን ይመስላሉ። ቁልቁል እያነበብን በዚህ መልኩ መያዝ እንችላለን ማለት ነው። አሁን ደግሞ ወደሚቀጥለው እናልፋለን ማለት ነው። እሺ፣ ቀጥሎ የምናገኛቸው ደግሞ እዚህ ጋር እነዚህ ናቸው ማለት ነው። እነዚህን እያነበብን እናያቸው። ኸ፣ ወ፣ አ፣ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ ብለን እንደዚሁ እናነባቸዋለን። ከዛ ደግሞ ሁለተኛ ድምፅ ሁ፣ ው፣ ኡ፣ ዙ፣ ዡ፣ ዩ፣ ዱ፣ ጁ፣ ጉ። ሶስተኛ ኪ፣ ዊ፣ ኢ፣ ዚ፣ ዢ፣ ይ፣ ዲ፣ ጂ፣ ጊ። አራተኛ ሀ፣ ዋ፣ አ፣ ዛ፣ ዣ፣ ያ፣ ዳ፣ ጃ፣ ጋ። አምስተኛ ሄ፣ ዌ፣ ኤ፣ ዜ፣ ዤ፣ ዬ፣ ዴ፣ ጄ፣ ጌ። ስድስተኛ ህ፣ ው፣ እ፣ ዝ፣ ዥ፣ ይ፣ ድ፣ ጅ፣ ግ። ሰባተኛ ሆ፣ ዎ፣ ኦ፣ ዞ፣ ዦ፣ ዮ፣ ዶ፣ ጆ፣ ጎ። እንደዚህ ብለን በቀላሉ በዚህ መያዝ።